የትግራይ መንግስት ፕሬዚዳንት ዶክተር ደብረጽዮን ገብረ ሚካኤል ዛሬ በወቅታዊ ጉዳዮች ዙሪያ ለጋዜጠኞች በሰጡት መግለጫ እንዳስታወቁት ጥምር ወራሪ ኃይሎች በገቡባቸው ቦታዎች ሁሉ በህዝቡ አስደንጋጭ ጭፍጨፋ ፈጽመዋል። ጠላቶች ሰላማዊ ዜጎችን ሳይለዩ ከህፃን እስከ ሽማግሌ እየጨፈጨፉ ነው ያሉት ዶክተር ደብረጽዮን ገብረ ሚካኤል ዓላማቸው የትግራይን ህዝብ ከምድረ ገጽ ለማጥፋት ነው ብለዋል። የትግራይን ህዝብ ከምድረ ገጽ ለማጥፋት ወደ ትግራይ የገባው ጥምር ወራሪ ኃይል ትግራይ መቀበሪያው እንጂ መፈንጫው አትሆንም፣ ለዚህም ብቃት ያለው ሰራዊትና አመራር አለን ብለዋል። ከሁለት ሀገራት ከተውጣጣው ጥምር ሰራዊት ጋር ገጥሞ አይበገሪነቱን እያሳየ ያለው ጀግናው የትግራይ ሰራዊት ወራሪዎችን ለመቅበር በአስተማማኝ ደረጃ ላይ ይገኛል ብለዋል።
ስልጣኖም ውሑስ ንምግባር ኣብ ከባቢና ገበርቲ ሓደግቲ ንክኾኑ እዚ ንመሰለይ ደው ዝብል ህዝቢ፣ እዚ ንመንነቱ ደው ዝብል ህዝቢ፣ ዝቃለስ ህዝቢ ክህሉ የብሉን፣ ክጠፍእ ኣለዎ። ምጥፋእ እዩ ሓበራዊ ውጥን እዞም ልፍንታውያን።
እነዚህ ወራሪዎች ስልጣናቸው ለማደላደልና በቀጠናው ፈላጭ ቆራጭ ለመሆን ለመብቱና ለማንነቱ የሚታገል ህዝብ መኖር የለበትም፣ መጥፋት አለበት በማለት በጋራ አብሮ ወረራ ፈጽመውብናል። የትግራይ ህዝብ አሰቃቂ የሆነ በደልና ግፍ እየተፈጸመበት ነው ያለው። ያካሄድነው ያለነው የመመከት ትግልም ጸረ ጨፍጫፊዎችና ጸረ ጉልበተኞች ነው። በቦታችን በመሬታችን ነው እየተጨፈጨፍን ያለነው። ከቦታችን ወዴት እንሄዳለን? ያለን አማራጭ መመከት፣ መታገል ብቻ ነው። ወራሪዎች እስካሁን በገቡበት የትግራይ አካባቢዎች ሁሉ በሰሜን ምዕራብ ትግራይ ሆነ በሌሎች የትግራይ አካባቢዎች እየተፈጸመ ያለው እጅግ አስደንጋጭ አሰቃቂ ግፍ እየፈጸሙ ነው ያሉት። እቅዳቸው የትግራይ ህዝብ ማጥፋት ስለሆነ እየፈጸሙት ይገኛል። ጉልበት የሌላቸው አቅመ ደካማ ሽማግሌዎች፣ ህጻናት በጅምላ እየጨፈጨፉት ይገኛል። ከተወለደ 2 ቀናት ያስቆጠረ ጨቅላ ሳይቀር የጨፈጨፉ ከሰው በታች የሆኑ አረመኔዎች ናቸው። እነዚህ አረመኔዎች ለማጥፋት ባለፉት ዓመታት ባደረግነው ትግልም ድሎች አስመዝግበናል። የተሟላ ድል አይደለም፣ እሱን ከድል ለማድረስ ነው ትግላችን። ከሁለት ሀገሮች ጋር ገጥመን አስደናቂ ድል አስመዝግበናል። አሁንም የ2013 ወረራ እየተደገመ ነው ያለው። በጦርነት ወቅት መገፋፋት ያለ ቢሆንም አሁንም ያ ድል እንደግመዋለን። ወደ ትግራይ የገባው ጠላት ይቀበራል እንጂ መፍንጫው አትሆንም። ደግመን ደጋግመን እንቀብራቸዋለን።
ዓላማ በሌለው ጦርነት እየተሳተፉ ከንቱ ሞት እየሞት ያሉት የአማራ ወጣቶች ከዚህ ድርጊታቸው እንዲታቀቡ ያሳሰቡት ዶክተር ደብረጽዮን ገብረ ሚካኤል ችግሮች ቢኖሩም እንኳን ከትግራይ ህዝብ ጋር በመነጋገር መፍታት የሚችሉ ጉዳዮች ናቸው ብለዋል።
መንእሰይ ኣምሓራ ኣብ ትግራይ ዝሞተሉ ምክንያት እንታይ እዩ? ንምንታይ? እንታይ ንምግባር? ህይወት ብኸንቱ ንምንታይ ይፈስስ?
የአማራ ወጣት ዓላማ በሌለው ጦርነት እየተሳተፈ ህይወቱን በከንቱ ለምን ይከፍላል? ፋኖ ሆነ ሌላ ኃይል ምን የሚያጣላ ነገር አለን ብለን ወደ ቤቱ ሂድ ብለን መልሰናል። ወደ ትግራይ ህዝብ አፈሙዝ የሚያቀና ብረት ከአማራ አንጠብቅም። ችግር ካለ መነጋገር፣ ተወያይቶ መፍታት ነው። ሽማግሌዎች አሉን፣ ታሪክ፣ ልምድ፣ ባህልን አለን። ለምን አያልቅም? ለምንድነው ይሄ ሁሉ ጦርነት? ምን ያደረገ ህዝብ ነው? አሁንም ከአማራ ህዝብ ጋር ከሚያጣላን ይልቅ የሚያቀራርበን ይበልጣል። በታሪክ በጥቅም እንቀራረባለን፣ እንጋራለን። ስለዚህ እየተፈጸመ ያለው እልቂት የአማራ ህዝቦች ልታስቆሙትና ወገናችሁን ለሆነው የትግራይ ህዝብ ጋር እንድትሰለፉ ነው ጥሪው የምናቀርበው።
የትግራይ ህዝብና መንግስት ጦርነቱ በሰላማዊ መንገድ እንዲፈታ በተደጋጋሚ ጥሪ ሲያቀርብ ቆይተዋል ያሉት የትግራይ መንግስት ፕሬዚዳንት ዶክተር ደብረጽዮን ገብረ ሚካኤል አሁንም ጦርነቱ በድርድር እንዲፈታ የትግራይ ተደራዳሪ ቡድን ወደ ደቡብ አፍሪካ መላካቸውም ተናግረዋል።
ሕዚ እውን እንተኾነ ኣብ ደቡብ ኣፍሪቃ ናይ ሰላም ናይ ዘተ መድረኽ ኣሎ፣ ልኡኻት ልኢኽና ኢና።
አሁንም ቢሆን በደቡብ አፍሪቃ የሰላም የውይይት መድረክ አለ። ወደ ውይይቱ ልዑካን ልከናል። ለሰላምና ለውይይት ድሮም ሆነ አሁን ዝግጁ ነን። ያ ሁሉ ወረራ እየተፈጸመብን ሰላም እንዲመጣ ስንል ልዑካን ልከናል። ደጋግመን ለሰላማዊ ውይይት ዝግጁ መሆናችን አሳይተናል።
የትግራይ መንግስት ፕሬዚዳንት ዶክተር ደብረጽዮን ገብረ ሚካኤል ዛሬ በወቅታዊ ጉዳይ